የጨመቀው የገፋውን አካል መሐመድ አላወቀም ነበር። የአንገቱ ጡንቻ እየተወዛወዘ ወደ ማን ሄደ ይለናል? ወደ ሚስቱ ከዲጃ። ወደ ሚስቱ ከዲጃ ሄዶ ምን አላት? ሸፍኑ ሸፍኑ ብሎ ተደበቀ። ይኸው ከዛስ ፍርሃቱ እስኪያልቅ ድረስ ሸፈኑት። ታያችኋላ፣ ሸፈኑት። በኋላም ምን አላት ለከዲጃ? የሆነ ነገር እንዳልሆነ እንዳይደርስብኝ እፈራለሁ አላት። ለምን ከተባለ ይሄ እንደዚህ ነፍሱን ያስጨነቀውን አካል ስላላወቀው፣ መሐመድ እንደዛ በሄራ ዋሻ ውስጥ መጥቶ የጨመቀውን አካል ስላላወቀ ማለት ነው። ጨመቀኝ ገፋኝ ብሎ የተናገረውን አካል ስላላወቀው ምን አላት ለከዲጃ? የሆነ ነገር እንዳይደርስብኝ እፈራለሁ። መልአክ ተገለጠልኝ አላለም። መልአክ ለኔ ተገለጠልኝ እንዲህ አለኝ አይደለም ያለው። ጭራሹ ሙሐመድ የመሰለው ምንድነው? ሰይጣን እንደያዘው ነው የመሰለው። ገብቷችኋል? ሙሐመድ በትክክል ተረድቷል ሰይጣን እንደያዘው። ነገር ግን የማን ማጽናኛ የያዘው ሙሐመድን? ሙሐመድ በትክክል ተረድቶት ለሱ የተገለጠው ክፉ መንፈስ እንደሆነ ስላወቀ ምን አለ? የሆነ ነገር እንዳይደርስብኝ እፈራለሁ በማለት ነው የተናገረው። እሱ እኮ ተረድቶ ነበር። ከዛ የማን ማጽናኛ የልብ ልብ ሰጠው ብለን ስንመለከት ከዲጃ እንዲህ አለች፣ በፍጹም አብሽሩ፣ በአላህ እምላለሁ አንተ ከዘመዶች ጋር መልካም ነገሮችን ስታደርግ ወይም ደግሞ እውነት ስትናገር፣ ድሆችን ስትረዳ፣ እንዲህ በለጋስነት ስታገለግልና የተቸገሩትን ስትረዳ አላህ አያዋርድህም። ስለዚህ አንተ እኮ ጥሩ ሰው ነህ። ስለዚህ አንተ ጥሩ ሰው ስለሆንክ አላህ አያዋርድህም፣ ይሄ ነገር አጋንንት አይደለም የሚል አይነት ማጽናኛ ሰጠችው ማለት ነው። Imagine አንድ ሕፃን ልጅ በር ላይ በጣም የሚያስፈራ ነገር ይዞ አይቷል። በጣም የሚያስፈራ ነገር አይቶ እማዬ ብሎ እየሮጠ እናቱ ጋር ሄደ። መሐመድም እንደዛ ነው ያደረገው። ከዲጃ ብሎ ይኸው ሸፍኑ ሸፍኑ ብሎ የአንገቱ ጡንቻ እየተወዛወዘ ነው ወደ ሚስቱ የሮጠው፣ ልክ እንደ እናቱ ማለት ነው። አንድ ሕፃን ልጅ ጎዳና ላይ የሆነ አስፈሪ ነገር አይቷል። ያ አስፈሪ ነገር ትክክለኛ አስፈሪ ነገር ነው። ነገር ግን ወደ እናቱ ሄዶ እማዬ ብሎ ለእናቱ ይነግራታል ፍራቻውን። እናት ያ ልጇ እንዳይቃዥባት፣ ያ ልጇ እንዳያመው ምናምን ምን ታደርጓለች? አይ ይሄ እኮ እንትን ነው ምናምን ብላ፣ ችግር የለም ምናምን ብላ ታጽናናዋለች አይደለ? ከዲጃ እንደዛ ነው ያደረገችው። መሐመድ ቀጥተኛ ሰይጣን ተገልጦለት ነው እንደዛ ደንግጦ የሆነ ነገር እንዳይደርስብኝ እፈራለሁ በማለት ራሱን በጥርጣሬ ውስጥ ከቶ ያንን ነገር ፍርሃቱን የነገራት። ከዲጃ ግን ልክ እንደ እናት እናት እንደምታደርገው ሁሉ አጽናናችው። ምን ብላ? አንተ እኮ መልካም ሰው ነህ፣ አንተ እኮ ጥሩ ሰው ነህ፣ አላህ አያዋርድህም፣ እንደዛ አያደርግህም ብላ አጽናናችው ማለት ነው። አንደኛ አላህ የተባለው ራሱ ማን ነው? ገና አላህን እኮ እያስተዋወቀው ነው ጅብሪል። መሐመድ ሄራ ዋሻ ውስጥ ሄዶ ሲገዛለት የነበረው አላህ ራሱ ማን ነው? ምክንያቱም ገና ጅብሪል መጥቶ ይሄው የነቢያት አምላክ አላህ ይሄ ነው ብሎ ሊያስተዋውቀው ነው ብላችሁ ነው አይደል የምታምኑት? ስለዚህ ይሄ አላህ ማን ነው? በሄራ ዋሻ ውስጥ መሐመድ ሲገዛለት የነበረው ሌላ አላህ የሚባል ሌላ አካል አለ ማለት ነው። ምክንያቱም ገና እየተገለጠለት ያለው በጅብሪል በኩል ነው አላህ የሚባል አይደል? So ከዲጃ ምን አደረገች? አንተ እንደዚህ አላህ አንተን አያዋርድህም ምናምን አለችና ከዛ ከዲጃ ያጎቷ ልጅ ወረቃ ቢን ነውፈል ቢን አሳድ ቢን አብዱል ኡዛ ቢን፣ ያው ስማቸው በጣም እንትን ነው። ወረቃ በእስልምና ዘመን ክርስቲያን ሆኖ የአረብኛን ጽሑፍ ይጽፍና አላህ እንዲጽፍ ይፈልገው ያህል ወንጌሎችን ይጽፍ ነበር አለ። እንግዲህ ወረቃ ክርስቲያን ነው፣ ነገር ግን አላህ እንዲጽፍለት የሚፈልገውን ነገር ይጽፍ ነበር። አሁን ይሄ የራሱ ቅዠት አይሆንባችሁም ሙስሊም ወገኖቻችን? ክርስቲያን ነው ብለህ አላህ የሚፈልገውን ነገር ይጽፍ ነበር ብለህ ስትለው ይሄ ራሱ የህልም ቅዠት አይሆንም guys? እንግዲህ ይሄ ክርስቲያን አዛውንት ነበሩ እና አይናቸውን አጥተዋል። ወረቃ ከዲጃም ያክስቴ ልጅ ሆይ፣ ወደ ወረቃ ወስደው ማለት ነው። ያክስቴ ልጅ ሆይ የወንድሜ ልጅ ታሪክ ስማ አለችው። ወረቃ የወንድሜ ልጅ ሆይ ምን አየ ሲል ጠየቀ። ነብዩ ያዩትን ሁሉ ገለጹለት ማለት ነው። ለማ ለወረቃ የተፈጠረውን ነገር ሁሉ ነገረው ማለት ነው መሐመድ ለማ ለወረቃ። ከዲጃ ምን አድርጋለች? ወደ አጎቷ ልጅ ወደ ወረቃ ቢን ነውፈል ይዤክ ልሂድ እስቲ ይሄ የተገለጠልህ አካል ምን እንደሆነ ከሳቸው እንስማ ብላ ወደ ወረቃ ይዛው ሄደች ማለት ነው። ወረቃ ጋር ሄደችና የአጎቴ ልጅ ሆይ የወንድሙ ልጅ ምን እንደገጠመው ስማ አለችው። ከዛ ምን አለ ወረቃ፣ ምንድን ነው የገጠመ ብሎ ጠየቀው መሐመድን። ወረቃ ከዛ ነገረ ማለት ነው መሐመድ የተፈጠረውን ነገር ሄራ ዋሻ ውስጥ። ወረቃ እንዲህ አለ፣ ይህ አላህ ለሙሴ የላከው ናሙስ ማለትም ጅብሪል ማለት ነው።
ሚስጥር የሚጠብቅ መልአክ ነው። ሙሐመድ የተገለጠለት አካል ሰይጣን እንደሆነ ስላወቀ የሆነ ነገር እንዳይደርስብኝ እፈራለሁ ብሎ ለሱ የተገለጠው ሰይጣን እንደሆነ ነው የተረዳው። የከዲጃ ማጽናኛና የወረቃ ምስክርነት መሐመድን የልብ ልብ ሰጠው። ምን አለው? የተገለጠልህ አካል ምንድን ነው? የተገለጠልህ አካል ሚስጥር ጠባቂው ናሙስ ነው፣ መልአክ ነው በሚል እንትን ሰጠው ማለት ነው። የልብ ልብ ሰጠው። ከዛ ምን አለ ወረቃ? ምን ነው ወጣት ሆኜና ሰዎች የሚገለገሉበትን ጊዜ ብኖር ምኞቴ ነው። የአላህ መልእክተኛ ያስወጡኝ ይሆን ሲሉ ጠየቁ። ወረቃም መልሶ አንድም ሰው አንተ ያመጣኸውን አይነት ነገር መጥቶ ይዞ መጥቶ አያውቅም። ነገር ግን በጠላትነት ተያዘ እስከምትወጣበት ቀን ድረስ በህይወት ብኖር አጥብቄ እደግፋለሁ። ወረቃ ምን አለው? ምን አለበት ወጣት ሆኜ አንተ ይሄንን ነገር ይዘህ ብትመጣ አምንክ ነበር ነው፣ እከተልህ ነበር አለው ወረቃ ማለት ነው። Imagine አንድ ክርስቲያን የሆነ ግለሰብ እንደዚህ ተጨምቆ የመጣን ሰውዬ ውይ አንተ ምን አለበት ይሄንን ራእይ እንደ ወጣት ሆኜ ይዘህ ብትመጣ ያኔ ነበር ማምንክ አንተን ብሎ ሲለው ማለት ነው። ወደ ጸበል ይዞ ይሄዳል እንጂ እንደዚህ አይነት የልብ ልብ አይሰጥም አይደል? ከዛ ምን አለ? እንዳንተ አይነት ራእይ ራሱ ይዞ የመጣ ሰውን አላቅም ብሎ የልብ ልብ ሰጠው። ከዛ ወረቃ ነገር ግን ከጥቂት ቀናት በኋላ ወረቃ ሞተ። ይሄ ሽማግሌ ሞተ እና መለኮታዊ ተመስጦም ለተወሰነ ጊዜ ቆመ። ለመሐመድ ይወርድ የነበረው መለኮታዊ ተመስጦ ቆመበት። ልክ ወረቃ ሲሞት ማለት ነው። አምላክ አንድ ግለሰብ ሲሞት ለመሐመድ ያወርድ የነበረውን መለኮታዊ ተመስጦ አቆሙ። Guys ገብቷችኋል? ይሄ አይኑ የጠፋው የጃጆ ሽማግሌ ለመሐመድ ምስክርነት ይሰጥ የነበረው ሽማግሌ ሞተ። ልክ እንደሞተ ለመሐመድ ይወርድ የነበረው ራእይ ምን አለ? ቆመ። እና ነብዩም በጣም አዘኑ። እንደሰማነው ብዙ ጊዜ ከረጅም ተራራዎች ጫፍ ላይ ለመወርወር እንዳሰቡና ራሱን ለመወርወር ወደ ተራራ ጫፍ በወጣ ቁጥር ጅብሪል በፊቱ ይቀርብና መሐመድ ሆይ አንተ በእውነት የአላህ መልእክተኛ ነህ ይለውና ጸጥ ይላል፣ ወደ ቤቱም ይመለሳል። መሐመድ ይሄ ወረቃ ሲሞት አንደኛ ራእይ ቆመበት። ራእይ መቆም ብቻ አይደለም፣ ራሱን ለማጥፋት ወደ ተራራ ይሄድና ራሱን ከተራራ ላይ ለመወርወር ይሞክር ነበር። ራሱን ለማጥፋት ማለት ነው። ሙሐመድ ወረቃ ሞተ ብሎ ማለት ነው። ከዛ ጅብሪል ይመጣ፣ አንተ በእውነት የአላህ መልእክተኛ ነህ ይለውና ጸጥ ይላል፣ ወደ ቤቱም ይመለሳል። Okay፣ የተመስጦ የመጣበት ጊዜ በረዘመ ጊዜ እንደ ቀድሞ ያደርግ ነበር። ነገር ግን ከተራራ ጫፍ ላይ በደረሰ ጊዜ ጅብሪል በፊቱ ቀርቦ አስቀድሞ የተናገረውን ይነግረዋል። አሁን በቪዲዮ ላይ ያሳየኋችሁ ምን መሰላችሁ guys? ሙሐመድ ይሄ ነቆራ እንዳይመስላችሁ፣ ነቆራም አይደለም። ትክክለኛ እዚህ መጽሐፍ ላይ የተገለጠ፣ እዚህ ቪዲዮ ላይ የተገለጠው ነገር በኪታባችሁ ስላለ ነው። ተግባባን? ልክ እናንተ የሶሃቦችን ታሪክ በፊልም እንደምታመጡት ሁሉ ያ የሶሃቦች ታሪክ ተጽፎ ነው የተጻፈው ነው በፊልም የተሰራው እንደምትሉት ሁሉ የተጻፈን ሐዲስ እንደዚህ በቪዲዮ ስናመጣባችሁ ልትረበሹ አይገባም። ይሄ ትክክለኛ መጽሐፉ ላይ ያለ ነገር ስለሆነ ይሄ አካል ሙሐመድን እንደጨመቀው ሊያውም መጽሐፍ በሌለበት አንብብ እያለ፣ ከዛስ ይሄ አካል ከዚህ አካል ተለይቶ ሲሄድ ይህንን አካል አላወቀው። ያስተዋወቁት ወይም ደግሞ የልብ ልብ ሰጥተው መልአክ ነው ያሉት እነማን ናቸው? ወረቃ ቢን ነውፈል የሚባል ግለሰብና ከዲጃ ቢንት ኹወይሊድ የምትባል ሴት ነች። ሙሐመድ እሱ ሰይጣን ለሱ እንደመጣበት ነበር ያወቀው። የሆነ ነገር እንዳልሆን እፈራለሁ በማለት ነበር የተናገረው። የሆነ ነገር እንዳልሆን ምን እላለሁ እፈራለሁ በማለት ነበር የተናገረው። Guys፣ ይሄ ብቻ አይደለም። ለሙሐመድ የተገለጠው ሰይጣን ነው ብለን የምንልበት ምክንያታችን አንደኛ መጽሐፋችን ስለሚያስጠነቅቀን፣ ሁለተኛ በመጽሐፍቶቻቸው የምናያቸው ነገር ሰይጣናዊ እንቅስቃሴን ስላደረገ ማለት ነው። ለምንድን ነው እንደዚህ ያልኩት ከተባለ ላሳያችሁ። አንድ ሐዲስ ላይ ሰሒህ ቡኻሪ 3215 ላይ፣ ሰሒህ ቡኻሪ ላውጣና፣ እሺ፣ 3215፣ ኔቴ ያዛ ስለሆነ 15 ኡፍ 14 ሳደርገው፣ እሺ።
ቤቱ እንዴት እንደሚያዝግ ይህን ሐዲስ በደንብ ተመልከቱ። ይህ ሐዲስ የሚገኘው ሰሒህ ቡኻሪ 3215 ላይ ነው ያዙት። አይሻ እንደተረከችው አልሐሪስ ብን ሂሻም ነብዩ እንዲህ ሲል ጠየቀው። ማንን? ሙሐመድን። አልሐሪስ ብን ሂሻም ሙሐመድን ምን ብሎ ጠየቀው ስንል መለኮታዊ ተመስጦ ወደ አንተ የሚመጣው እንዴት ነው አለው። ሙሐመድን ማለት ነው። መለኮታዊ ተመስጦ ወደ አንተ የሚመጣው እንዴት ነው የሚል ጥያቄ ያቀረበለት። ሙሐመድ እንዲህ ሲል መለሰ። በእነዚህ ሁለት መንገዶች መልአኩ በእነዚህ ሁለት መንገዶች ይመጣል አለ። መልአኩ አንዳንድ ጊዜ የደውል በሚመስል ድምጽ ወደ እኔ ይመጣል አለ። የምን የሚመስል ድምጽ? የደውል የሚመስል ድምጽ በማሰማት ማለት ነው፣ ወደ እኔ ይመጣል አለ። እናም አለ ይህ ሁኔታ ሲተወኝ መልአኩ የተናገረውን አስታውሳለሁ። ይሄ ሁኔታ ለሱ በደውል ድምጽ ሲመጣበት በጣም ከባድ ነው ለሙሐመድ ማለት ነው። Even የተናገረኝን እንትን ረሳውና በኋላ ነው የማስታውሰው እያለ ነው። የተናገረውን አስታውሳለሁ። እናም የዚህ አይነት መለኮታዊ ተመስጦ በእኔ ላይ በጣም ከባድ ነው አለ። ምን እያሰማ ሲመጣ? የደውል ድምጽ እያሰማ ሲመጣ። አንዳንድ ጊዜ አለ መለኮታዊ ተመስጦን ይዞለት የሚመጣው አካል አንዳንድ ጊዜ መልአኩ በሰው ቅርጽ ወደ እኔ ይመጣል እና ያናግረኛል እና የሚናገረውን ተረድቼ አስታውሳለሁ አለ። የደውል ድምጽ እያሰማ ሲመጣበት ይረሳል። ለሱ ደግሞ በጣም ከባድ ነው የደውል ድምጽ እያሰማ ሲመጣበት። ሁለተኛ የሚመጣበት መልኩ ደግሞ በሰው ቅርጽ ይመጣል አለ። ይሄን የሚናገረኝንም አስታውሳለሁ አለ። Okay፣ የደውል ድምጽ የሚያሰማ የደውል ድምጽ የምን መሳሪያ ነው የሚለውን ከራሱ ከሙሐመድ ንግግር ደግሞ ላሳያችሁ። ሰሒህ ቡኻሪ 3215ን ያዙ። ሰሒህ ሙስሊም 2114ን ደግሞ ላሳያችሁ። የደውል ድምጽ የምን የሙዚቃ መሳሪያ ነው ተብለናል። በራሱ በሙሐመድ 2114 የምን የሙዚቃ መሳሪያ ነው ብሎናል ሙሐመድ ብለን ስንመለከት ራሱ ሙሐመድ ባስተላለፈው ሐዲስ መሰረት ይኸው ታያችኋላ። ሰሒህ ሙስሊም 2114 ደውል የሰይጣን የሙዚቃ መሳሪያ ነው ተብለናል። ጅብሪል ምን አይነት ድምጽ እያሰማ ነው የሚመጣው? ይህንን ደውል እያሰማ ነው የሚመጣው። ይሄ ደውል ደግሞ የማን የሙዚቃ መሳሪያ ነው ተብሏል? በሙሐመድ ንግግር የሰይጣን። ስለዚህ ጅብሪል የምን መሳሪያን እየተጠቀመ ነው የሚመጣው? ሲጀምር ወደ መሐመድ ራእይ ሊሰጠው የሰይጣንን ድምጽ እያሰማ ነበር የሚመጣው ማለት ነው። ተውት፣ መጽሐፍ ቅዱስን ተውት። በራሳችሁ በእስልምና አስተምሮ መሰረት ለሙሐመድ የተገለጠው ሰይጣን ነው ብለን መሞገት እንችላለን guys። በራሳችሁ በእስልምና አስተምሮት መሰረት ለሙሐመድ የተገለጠው ሰይጣን ነው ብለን መሞገት እንችላለን። ስለዚህ በሙሐመድ አንደበት ራሱ ይሄ ደውል የማ መሳሪያ ነው ብሎ የሰይጣን ነው ብሎናል። ለሱ መጣ ተብሎ የተገለጠው መልአክ ደግሞ ምንን ይዞ ነው የሚመጣው? ይሄን ደውል ይዞ ነው የሚመጣው። ለዚህ የአካል ምንድን ነው guys? እስቲ comment ላይ ጻፉት። የአካል እስቲ comment ላይ ጻፉት። የአካል ምንድን ነው? የአካል ሰይጣን ሰይጣን። እዛ ነው ቅዱስ ጳውሎስ ይህም ድንቅ አይደለም ሰይጣንም የብርሃን መልአክ እስኪመስል ድረስ ራሱን ይለውጣል እናያለን። ራሱን ለውጦ ለሙሐመድ ምን አለው? መልአክ ነኝ አለው። መልአክ ነኝ አለው። ስለዚህ ለሙሐመድ የተገለጠው አጋንንት እንጂ እውነተኛ መልአክ አይደለም የምንለው ይሄ ነው ማለት ነው። ለምንድን ነው ከተባለ ለሱ የተገለጠው አጋንንት ነው ብለን የምንለው ለምንድን ነው ከተባለ አንደኛ ጅብሪል ገብርኤል ነው ስትል no በፍጹም እንልሃለን። ለምንድን ነው በፍጹም የምትዩ ካልከኝ ጅብሪል በነቢያት ገብርኤል በነቢያት ላይ አድሮ የሰጠው ራእይ አለ። የሰጠው ራእይ ክርስቶስ ኢየሱስ ሞቶ እንደሚነሳ የሚሞትልን አምላክ እንደሆነ ነው በራእይ ለነቢያቶች የተናገረው። አሁን እናንተ ጅብሪል ገብርኤል ነው ስትሉ እስቲ ገብርኤልን ደግሞ በመጽሐፍ ቅዱስ ላሳያችሁ guys። ገብርኤል ወደ ነቢያት ሲመጣ እንዴት ነው ራእይ የሚሰጠው? ይሄን ገብርኤልና አሁን ቅድም ያሳየኋችሁን ጨማቂውን ጅብሪልን አስተያዩና ራሳችሁ በህሊናችሁ ትፈርዳላችሁ ማለት ነው። አንድ ቻርጅ ላድርገው ስልክ እንዳይዘጋ። Okay እሺ፣ አንድ ጊዜ ራሳችሁ ትፈርዳላችሁ። Okay፣ ገብርኤል ለዳንኤል በሰጠው ራእይ ላይ ትንቢተ ዳንኤል ምዕራፍ 9 ከቁጥር 20 ጀምሮ እንዲህ ይላል ዳንኤል፣ እኔም ገና ስናገር ስጸልይ አለ። ዳንኤል፣ እኔም ገና ስናገር ስጸልይ በኃጢአቴና በሕዝቤም በእስራኤል ኃጢአት ስናዘዝ በአምላኬም በእግዚአብሔር ፊት ስለተቀደሰው ስለ አምላኬ ተራራ ስለምን ገናም በጸሎት ስናገር አስቀድሜ በራእይ አይቼ የነበረው ሰው ገብርኤል እነሆ እየበረረ መጣ። ገብርኤል ምን እያለ? እነሆ እየበረረ መጣ። በማታም መስዋዕት ጊዜ ዳሰሰኝ፣ ጨመቀኝ ይላል guys፣ ገፋኝ ይላል አይልም። በማታም መስዋዕት ጊዜ ዳሰሰኝ አስተማረኝም፣ አንብብ እያለ ደፈቀኝ አላለህም guys። ምን አለኝ? አስተማረኝም ተናገረኝም፣ እንዲህም አለ፣ ዳንኤል ሆይ ጥበብንና ማስተዋልን እሰጥ ዘንድ አሁን መጥቻለሁ። By the way መጽሐፍ ቅዱስ ላይ ለተለያዩ ነቢያት መላእክት ሲገለጡ እዛው ትንቢተ ዳንኤል ምዕራፍ 10 ላይ እዚሁ ጋር ሻገር ብላችሁ ሚካኤል ለዳንኤል ሲገለጥ እንመለከታለን። ለጌዲዮ ሲገለጥለት አስተማረኝ፣ ዳሰሰኝ እያለ ነው የሚናገረው እንጂ መጥቶ ጨምቀኝ አይልም። ያውም እያጽናና ማለት ነው። ሁሉም መላእክቶች ወደ ሰዎች ሲላኩ ሲጀመር ትለዩአቸዋላችሁ ማለት ነው። ለነቢያት እንዴት ነው ያናገሯቸው የሚለውን ነገር፣ እንዴት ነው ወደ ነቢያት ሲገለጡ መላእክቶች ነቢያትን የረዷቸው ወይም ያናገሯቸው የሚለውን ነገር ሚካኤል ጋርም ስትሄዱ ልክ ገብርኤል ያደረገውን ነው ያደረገው። ረዳው፣ ዳሰሰው፣ አስተማረው፣ ጥበብና ማስተዋል ልሰጥ መጥቻለሁ፣ ተረጋጋ ብሎ፣ የእግዚአብሔርን ቃል ልሰጥ ነው የመጣሁት ብሎ የሚያጽናና ነው። ሚካኤል ጋርም ስትሄዱ ገብርኤል ምን አደረገ? አስተማረኝም ተናገረኝም እንዲህም አለ፣ ዳንኤል ሆይ ጥበብና ማስተዋልን እሰጥ ዘንድ አሁን መጥቻለሁ አለ። አሁን ምን ብያለሁ? መጥቻለሁ። አንተ እጅግ የተወደድክ ነህና። ሚካኤል ራሱ ይህን ቃል ደግሞታል። By the way ለዳንኤል አንተ እጅግ የተወደድክ ነህና በልመና መጀመሪያ ላይ ትእዛዝ ወጥቷል፣ እኔም እነግርህ ዘንድ መጥቻለሁ። Okay፣ አሁንም ነገሩን መርምር፣ ራእዩን አስተውል። አፍቆ እየጨመቀ እየደፈቀ ጣለው አይለንም። እዚህ ጋር የመጣልህን ራእይ አስተውለህ መርምር እያለው ነው ጭራሹ። አመፃን ይጨርስ ለመሲህ ሲነግረው ተመልከቱ። አመፃን ይጨርስ፣ ኃጢአትንም ይፈጽም፣ በደልንም ያስተሰርይ፣ የዘላለምን ጽድቅ ያገባ፣ ራእይና ትንቢትን ያትም። ክርስቶስ ኢየሱስ ምን የሚያደርግ ነው? ራእይንና ትንቢትን የሚያትም የትንቢት ሁሉ ፍጻሜ ነው ክርስቶስ ኢየሱስ። የትንቢቶች ሁሉ ፈጻሚ ነው ክርስቶስ ኢየሱስ። ምን አለ? አመፃን ይጨርስ፣ ኃጢአትንም ይፈጽም፣ በደልንም ያስተሰርይ። ኃጢአታችንን የሚያስተሰርይ ማን ነው? ይሄ የሚመጣው መሲህ ነው። የዘላለምን ጽድቅ ያገባ፣ ራእይና ትንቢትን ያትም፣ ቅዱሰ ቅዱሳንንም ይቀባ ዘንድ በሕዝብህና በቅድስት ከተማ ላይ 70 ሱባኤ ተቆጥሯል። ስለዚህም እወቅ አስተውልም። ኢየሩሳሌምን መጠገንና መስራት ትእዛዙ ከሚወጣበት ጀምሮ እስከ አለቃው እስከ መሲህ ድረስ 70 ሱባኤ 62 ሱባኤ ይሆናል። እርሷም በጭንቀት ዘመን ከጎዳናና ከቅጥር ጋር ትሰራለች። ከ62 ሰባትም በኋላ መሲህ ምን ይላል? ይገደላል። የትኛው መሲህ? እዚህ ጋር አመፃን የሚጨርሰው፣ ኃጢአትን የሚፈጽመው፣ በደልን የሚያስተሰርየው፣ የዘላለምን ጽድቅ የሚያገባው፣ ራእይና ትንቢትን የሚያትመው፣ ቅዱሰ ቅዱሳንንም የሚቀባው መሲህ ምን ይሆናል? ይገደላል። ማን ነው ይህንን ራእይ የሰጠው? ገብርኤል። ገብርኤል። ስለዚህ ወደ መሐመድ የመጣው እንደዚህ እየጨመቀ እንደዚህ እየደፈቀው የነበረው አካል ያ ለዳንኤል ተገልጦ መሲህ እንደሚሞት የተናገረው መልአክ አይደለም። ማን ነው ይሄ? ራሱን ለውጦ የመጣው አጋንንት ነው ማለት ነው። ምክንያቱም ገብርኤል ለነቢያት መሲህ እንደሚሞት በራእይ ነግሯቸዋል። ሐሳቡን ቀይሮ ለመሐመድ no ኢየሱስ አልተሰቀለም አልተገደለም አይልም። እንደዚህ እየጨመቀ የነበረው ማን ነው ስንል ራሱን ለውጦ የመጣው ቅዱስ ጳውሎስ እንዳለን ይህም ድንቅ አይደለም፣ ሰይጣንም የብርሃን መልአክ እስኪመስል ድረስ ራሱን ይለውጣልና እንዳለን ራሱን ለውጦ እንደዚህ ነፍሱን ያስጨነቀ ነው። ገብርኤል እንደዚህ ብሎ ነው እንዴ? ገብርኤል እንደዚህ ብሎ ነው ራእይ የሰጠው? እንደዚህ እየጨመቀው ነበር? አይደለም፣ አልጨመቀም።
ምናልባት ከማስረጃው ጋር እያሳየናችሁ ስለሆነ guys ቪዲዮ ላይ ብቻ አታተኩሩ። ያ ቪዲዮ ማስረጃ አለው። ያ ቪዲዮ ሐዲስ ማስረጃ አለው። ይኸው ገፋኝ ጨመቀኝ እያለ ያለው ማን ነው? መሐመድ። ሶስት ጊዜ እንደጨመቀ የተናገረው ማን ነው? መሐመድ። ጨማቂው ማን ነው? ይሄ የተገለጠለት አካል፣ ይሄ የተገለጠለት አካል ይኸው ያዘኝ፣ ገፋኝ፣ ጨመቀኝ እያለ የሚናገረው ማን ነው? መሐመድ። ጨማቂውና ገፊው ማን ነው ብለን ስንል ይህ አካል ነው። ይሄ አካል ነው። ስለዚህ ወደ መላእክት ስንሄድ ትክክለኛ መላእክት የእግዚአብሔር መልአክ ምንድን ናቸው ብለን ስንመለከት ይኸው በዚህ መልኩ ነው። ለምሳሌ ገብርኤል በዚህ መልኩ ዳንኤልን አናገረ። ሚካኤል እንዴት አናገረው? ቁጥር 10 ላይ እዛው ጋር እንሂድ። ቁጥር 10 ላይ ከ9 ጀምሮ ላሳያችሁ። የቃሉንም ድምጽ ሰማው። የቃሉንም ድምጽ በሰማው ጊዜ ደንግጬ በምድር ላይ በግንባሬ ተደፋው፣ ሰገደለት ማለት ነው። እነሆም አንዲት እጅ ዳሰሰችኝ፣ በጉልበቴም በእጄም አቆመችኝ፣ በጉልበቴና በእጄም አቆመችኝ። እርሱም ልክ ገብርኤል እንደተናገረው ይሄ መልአክ ማለት ነው። እርሱም እጅግ የተወደድክ ሰው ዳንኤል ሆይ እኔ ዛሬ ወደ አንተ ተልኬያለሁና የምነግርህን ቃል አስተውል። ጨመቀው ይላል። ልክ ገብርኤል እንዳናገረው የተወደድክ ሰው ዳንኤል እኔ ዛሬ ወደ አንተ ተልኬያለሁ፣ የምነግርህን ቃል አስተውል፣ ቀጥ ብለህም ቁም አለኝ። ይህን ቃል ባለኝ ጊዜ እየተንቀጠቀጥኩ ቆምኩ። እርሱም እንዲህ አለኝ፣ ዳንኤል ሆይ አትፍራ፣ ልብህ ያስተውል ዘንድ ሰውነትህም በአምላክ ፊት ይዋረድ ዘንድ ካደረክበት ከመጀመሪያው ቀን ጀምሮ ቃል ተሰምቷል። እኔም ስለ ቃል መጥቻለሁ። የፋርስ መንግስት አለቃ ግን 21 ቀን ተቋቋመኝ። እነሆ ከዋነኞቹ አለቆች አንዱ ሚካኤል ምን ይለኝ ሊረዳኝ መጣ። እኔም ከፋርስ ነገስታት ጋር በዚያ ተውኩት። ራእዩን ገና ለብዙ ዘመን ናቸው ነውና በኋለኛው ዘመን ለሕዝብ የሚሆነውን አስታውቅ ዘንድ አሁን መጥቻለሁ። ይህም ቃል በተናገረኝ ጊዜ ፊቴ ወደ ምድር አቀረቀርኩ፣ ዲዳም ሆንኩ። እነሆም የሰው ልጅ የሚመስል ከንፈሬን ዳሰሰኝ። የዚያን ጊዜም አፌን ከፍቼ ተናገርኩ። በፊቴም ቆሞ የነበረውን ጌታ ሆይ ከራእዩ የተነሳ ሕመም መጣብኝ፣ ኃይልም አጣው። ይህ የጌታዬ ባሪያ ከዚህ ከጌታዬ ጋር ይናገር ዘንድ እንዴት ይችላል? አሁንም ኃይል አጣሁ፣ እስትንፋስም አልቀረልኝም አልኩት። ደግሞ ሰው የሚመስል ዳሰሰኝ፣ አበረታኝም። እርሱም እጅግ የተወደድክ ሰው ሆይ አትፍራ፣ ሰላም ላንተ ይሁን፣ በርታ፣ ጽና አለኝ። በተናገረኝም ጊዜ በረታሁና አበርትታኛና ጌታዬ ይናገር አልኩ። እርሱም እንዲህ አለኝ፣ ወደ አንተ የመጣሁት ስለምን እንደሆነ ታውቃለህ? አሁንም ከፋርስ አለቃ ጋር እዋጋ ዘንድ እመለሳለሁ። እኔም ስወጣ እነሆ የግሪክ አለቃ ይመጣል። ነገር ግን በእውነት ጽሑፍ የተጻፈውን እነግርሃለሁ። በዚህም ነገር ከአለቃችሁ ከሚካኤል በቀር የሚያጽናናኝ የለም አለ። አጽናኙ ማን ነው? ሚካኤል ነው። ከሱ በቀር የሚያጽናናኝ የለም አለ። ሚካኤል አጽናኝ ነው። መልአኩ ቅዱስ ሚካኤል የሚያጽናና መልአክ ነው። አይታችኋላ? ገብርኤል እንዴት ተገልጦ የተወደድክ ሰው ዳንኤል ሆይ አትፍራ፣ የምነግርህን አስተውል መርምር ሲለው፣ እዚህ ጋም ደግሞ ይሄው መልአክ አስተውል የምነግርህን መርምር የተወደድክ ሰው ዳንኤል ሆይ ሲለው ተመልከቱ። ይኸው እንግዲህ መላእክቶች በዚህ መልኩ ነው ወደ ነቢያት እንደተገለጡ የምናውቀው እኛ። ከዚህ ውጪ ግን አንድ አካል የሚያስተምር ካለ የሚገለጥ ካለ ክፉ መንፈስ ነው። አንደኛ ለሙሐመድ የተገለጠው አካል ያሳየው reaction ብቻ አይደለም፣ ያመጣው ራእይ እዚህ ጋር ከተገለጡት መላእክቶች ጋር አይገናኝም። አንደኛ ምክንያቱም በነቢያት የተገለጠው ወይም ደግሞ ለነቢያት ራእይ ሲሰጥ የነበረው ገብርኤል መሲህ እንደሚሞት ነው በራእይ የተናገረው። ለሙሐመድ የተገለጠው ይህ አካል መጥቶ አይ ለሱ የተገለጠው አይ ኢየሱስ አልሞተም ካለ ይህ አካል ይመረመራል ማለት ነው። የትኛው መንፈስ ነው ተብሎ የትኛው መንፈስ ነው ተብሎ ይመረመራል። ተግባባን? ለምን ወደ ነቢያት የመጣው መልአክ ራእይ ሲሰጥ መሲሁ እንደሚሞት ነው ያለው አይደል?
መሲህ ይሞታል ብሎ ጭራሹን አመፃን የሚጨርስ ትንቢትና ራእይ በሱ እንደሚፈጸም አይደል የነገረን? ቅዱሰ ቅዱሳንን የሚቀባ እንደሆነ አይደል የተነገረን? በማ በኩል? በገብርኤል በኩል። ይሄ አካል መጥቶ አይ ኢየሱስ አልሞተም ካለ ማን ነው ይሄ ካልን አዳምና ሔዋንን ያወጣቸው፣ ከነበሩበት ቦታ ያወጣቸው እሱም ከሰማይ የተጣለ ያ ክፉ መንፈስ ነው ማለት ነው። ያ ክፉ መንፈስ ነው ማለት ነው። ስለዚህ እኛ አንደኛ ጅብሪልን ካሳየው reaction አንጻር አጋንንታዊ እንደሆነ እናሳያለን። ሁለተኛ ነገር ደግሞ ካስተማረው አስተምሮ አንጻር፣ ከእንትን ካለው አንጻር፣ ካመጣው አስተምሮ አንጻር አስተምሮቱ ምንድነው? ከመላእክት የተለየ ስለሆነ መሐመድ አንድም እንደዚህ ጨምቆት ሲለቀው አላወቀውም ማን እንደሆነ። እኔ ከአምላክ የተላኩ መልእክተኛ፣ ለምሳሌ አሁን ያሳየኋችሁ እኮ ገብርኤል ምን አለ? ተልኬ መጥቻለሁ አይደል ያለው። ሚካኤልስ ተልኬ ያለሁና ይሄን ቃል ልሰጥ እያለ አይደል ስሙን እየነገረ ያለው። የተወደድክ ሰው ዳንኤል ሆይ እያለ እያጽናናው። ይሄ አካል ግን እዚህ ጋር መጥቶ ሲጨምቀው ማንነቱን አልነገረውም። ማን እንደሆነ መሐመድ ስላላወቀ የሆነ ነገር እንዳልሆነ እፈራለሁ በማለት ነው። ማንነቱን ስላላወቀ ጭራሽ ሰይጣን እንደተገለጠለት አምኖ እፈራለሁ በማለት የተናገረው ማለት ነው። ያንን የልብ ልብ የሰጡት ደግሞ እነማን ናቸው? እሱ እንደዛ በፍርሃት ውስጥ ሆኖ ሰይጣን እንደተገለጠለት አምኖ ልብ ልብ ሰጥተውት አይ መልአክ ነው ብሎ እንዲያምን ያደረጉት እነማን ናቸው ብለን ስንመለከት ወረቃ ቢን ኖፈል የተባለ ግለሰብና ከዲጃ ቢንት ኩወይሊድ የምትባል ሴት ናቸው ለሙሐመድ የልብ ልብ የሰጡት። አሁን ቁስጥንጥኔዎስ ደግሞ ከዲጃ ኪታቡን ትከፍትላችኋለህ ወይም ደግሞ ዴቫ ትከፍትላችኋለህ ማለት ነው። ከዲጃ እንዴት አድርጋ ቀሚሷ ስር አስገብታ ደግሞ ለአንተ የተገለጠው መልአክ ነው ብላ እንዴት የልብ ልብ እንደሰጠችው በሌላም ቦታ ላይ እናሳያችኋለን። ግን አሁን የምናሳየዋችሁ ለምንድን ነው ከተባለ ሰይጣን ምን አይነት ብልህ እንደሆነና ጥበብ እንደሚጠቀም ላሳያችሁ ስለፈለግኩ ነው። ሰይጣን የክርስቶስ ኢየሱስን ስቅላት በጣም ይቃወማል። Guys፣ በደንብ አስተውሉ። የክርስቶስ ኢየሱስን ስቅላት በደንብ ይቃወማል። ለምንድን ነው የሚቃወመው? ክርስቶስ ኢየሱስ በእውነት አሁን ሙስሊም ወገኖቻችን መጥተው እኛ ኢሳን በጣም፣ አሁን ኢሳን ኢየሱስ አድርገው ስለሚያምኑ ማለት፣ እኛ ኢሳን አልተሰቀለም ብለን ስንል እኮ ጭራሽ እንደምንወደው ነው የምናሳየው። እሱ አልተሰቀለም፣ በሰዎች አልተደበደበም ብለን ነው እኮ የምንለው። እኛ መቼ አዋረድን ነው? ያዋረዳችሁት እናንተ ናችሁ ብለው ነው የሚያምኑት። ይሄ ከመዋረድ አንጻር ስለሚያስቡት ማለት ነው። በነገራችን ላይ ከባድ ኃጢአት ማለት የክርስቶስ ኢየሱስ ስቅላት መቃወም ማለት ነው። ከባድ ኃጢአት ማለት ክርስቶስ ኢየሱስ የከፈለልህን ዋጋ አልከፈለልኝም ብለህ ስትክደው ነው። ይሄን ደግሞ የሚያስክደው ማን ነው? ዲያብሎስ ነው። Okay፣ ሙስሊሞች አሁን እኛ እኮ መሲህን ኢየሱስን በጣም ነው የምንወደው፣ እሱ አልተሰቀለም፣ አልተገደለም፣ ወደ አላህ ወስዶታል ምናምን ሲሏችሁ እንዳያከበሩ ነው የሚመስላችሁ። ይህንን ንግግር መጽሐፍ ቅዱስ ላይ እኮ ታገኙታላችሁ፣ በሰይጣን ማለት ነው። ሰይጣን ቅዱስ ጴጥሮስን ተጠቅሞ እኮ ይህን ቃል ተናግሮታል። ምን ብሎታል? ክርስቶስ እንዴት እንደሚሞት ሲናገር፣ እንዴት መከራን እንደሚደርስበት ሲናገር ጌታ ሆይ አይሁንብህ ብሎታል እኮ። ሰይጣን ልክ እንዳዛኝ ሆኖ የክርስቶስ ኢየሱስን ስቅላት ለማጨናገፍ ማለት ነው። ግን ጌታ ምን አለው? ሂድ አንተ ሰይጣን፣ የእግዚአብሔርን የሰውን እንጂ የእግዚአብሔርን ሐሳብ አታውቅም ብሎ ሲገስጸው ተመለከትን። ሂድ አንተ ሰይጣን ብሎ። ሰይጣን ለምንድን ነው የክርስቶስ ኢየሱስ ስቅላት የሚቃወመው? ደም ሳይፈስ ስርየት የለም እንደተባለው ክርስቶስ ኢየሱስ በስቅለቱ ነው ደሙን ያፈሰሰልን። Okay። ስለዚህ እኛ ስርየት ያገኘነው በምንድን ነው ስንል ጌታችን ኢየሱስ ተሰቅሎ ባፈሰሰልን ደም ነው። ሰዎች የሚድኑት በምንድን ነው? በፈሰሰላቸው ደም ነው። ስለዚህ ይሄንን የፈሰሰውን ደም ደግሞ ይቃወማል ሰይጣን። ለምን? ሰዎች ብርሃንን እንዲያዩ ስለማይፈልግ፣ ሰዎች ድነው ወደ እግዚአብሔር ወደ አምላክ እንዳይቀርቡ ስለሚፈልግ። ስለዚህ በዚህም ሆነ በዛ መጽሐፍ ቅዱስ ላይ ጌታችን ኢየሱስ ተሰቅሎ በቀራንዮ መስቀል ላይ ውሎ ምን ሲለው ነበር? እስቲ እውነት አንተ የእግዚአብሔር ልጅ ከሆንክ ራስን ከመስቀል ላይ አውርድ ይለዋል አይደል? ብሎታል እኮ። Okay፣ ኢየሱስ ክርስቶስ አይ እኔ እኮ የእግዚአብሔር ልጅ መሆኔን ማሳመንም አለብኝ ለዚህ ሰይጣን፣ ወርጄም አሳየዋለሁ ብሎ ወረደለት ነው።
ወርዶለታል። ሰይጣን ለምንድን ነው ይሄንን ያደረገው? ሰይጣን በራሱ እኮ የእግዚአብሔር ልጅ መሆኑን ስላወቀ እኮ ነው ሲፈታተነው የምንመለከተው አይደል? ዮሐንስ ወንጌል ምዕራፍ 4 ላይ ይሄንን ድንጋይ ዳቦ አድርገውና እንብላ ያለው ለምንድን ነው? እሱ የእግዚአብሔር ልጅ እንደሆነ እንደሚያደርገው ስላወቀ እኮ ነው እየተፈታተነ የነበረው። በመስቀሉ ላይ ሆኖም ደግሞ ምን ይለዋል? እውነት የእግዚአብሔር ልጅ ከሆንክ፣ በአይሁዳውያን ላይ አድሮ ማለት ነው። የአይሁዳውያንን ምላስ ተከራይቶ ምን ያደርጋል? እውነት አንተ የእግዚአብሔር ልጅ ከሆንክ ምን አለ? ራስህን አድን፣ እስቲ ከመስቀሉ ላይ ውረድ ይለው ነበር። Okay፣ ኢየሱስ ክርስቶስ አይ እኔ የእግዚአብሔር ልጅ መሆኔንማ ለዚህ ሰይጣን ወርጄማ ማሳየት አለብኝ፣ ራሴን አድኜማ ማሳየት አለብኝ አለው እንዴ? No፣ የሰይጣንን ሐሳብ ስለሚያውቅ አልሰማውም። የሰይጣንን ሐሳብ ስለሚያውቅ ኢየሱስ ክርስቶስ ከወረደ ደም ሳይፈስ ስርየት የለም ስለተባለ ደም ሳይፈስ እኛ ስርየት ልናገኝ አንችልም። በጨለማ ይሄድ የነበረ ሕዝብ ብርሃንን አየ እንዳለው ኢሳይያስ 2 ላይ ያ በጨለማ ይጓዝ የነበረው ሕዝብ ብርሃንን ሊያይ አይችልም ማለት ነው። Okay፣ ያ በጨለማ በድቅድቅ ጨለማ ውስጥ የነበሩት ሰዎች ብርሃንን ሊያዩ አይችሉም። አሁን ቅድም እንደጠቀስኩላችሁ ዕብራውያን 2:14 ላይ በሞት ፍርሃት ውስጥ በባርነት ውስጥ ይታሰሩ የነበሩትን ነፃ እንዲያወጣ አይደል የተባለው። ስለዚህ በሞት ፍርሃት ውስጥ የነበሩ ሰዎች ነፃ ሊወጡ አይችሉም ማለት ነው። ደም ሳይፈስ ስርየት የለም እንደተባለው ዕብራውያን 9:22 ላይ ይሄ ደም ሳይፈስ እኛ ስርየት አናገኝም። በጨለማ የምንጓዘው ህዝቦች ብርሃንን ልናይ አንችልም ማለት ነው። ሰይጣን ደግሞ የሚፈልገው እኛ ብርሃንን እንዳናይ ነው። እኛ በጨለማ የነበርነው ሰዎች ብርሃንን እንዳናይ፣ በፍርሃት ውስጥ በባርነት ውስጥ የነበርን ሰዎች ነፃነት እንድናገኝ አይፈልግም። በሱ ውስጥ ራሱን እንዲይዘን ነው የሚፈልገው። በባርነት እንድንኖርለት ነው የሚፈልገው። ያን ነገር ስለሚፈልግ የክርስቶስ ኢየሱስ ደም ሳይፈስ ከዛ መስቀል ላይ ለማውረድ ይፈልግ ነበረ ክርስቶስ። ክርስቶስ ግን የእሱን ሐሳብ ስላወቀ ምን አለው? እዛው ዮሐንስ ወንጌል ምዕራፍ 4 ላይ ስትመለከቱ እኮ እዛው ጋር ጌታ ኢየሱስ ክርስቶስ በንግግር ሲረታው እንመለከታለን ሰይጣን። ይህንን ድንጋይ ዳቦ አድርገውና እንብላ ሲለው ምንድን ነው ያለው? የሰው ልጅ በምግብ ብቻ አይኖርም በእግዚአብሔር ቃል ጭምር በእግዚአብሔርም ቃል ጭምር በእግዚአብሔር ቃልም እንጂ ብሎ ሲረታው እንመለከታለን። ስለዚህ በመጽሐፍ ቅዱስም ሰይጣን በተደጋጋሚ የኢየሱስ ክርስቶስን ስቅለት ለማጨናገፍ ሲሞክር እንመለከታለን። ይህ ሰይጣን ለምንድን ነው እንደዚህ ብልሃትን እየተጠቀመ ሰዎችን ሊያሳስት የቻለው ብለን ስንመለከት የመጀመሪያው ሰይጣን፣ እግዚአብሔር ሰይጣንን አልፈጠረም ይታወቃል። እግዚአብሔር መላእክትን የፈጠረው። ሳጥናኤል የእግዚአብሔር አገልጋይ የነበረ የመላእክት አለቃ ተብሎ ሲያገለግል የነበረ አካል ነው። ሰይጣን አስቀድሞ በነበረ ክብሩ የእግዚአብሔር አገልጋይ ነበረ። ነገር ግን በመላእክት ላይ አመፀ። Okay፣ በመላእክት ላይ ማመፅ ጀመረ። መጽሐፈ መቃብያን ምዕራፍ 1 2ን ማንበብ ትችላላችሁ። ምዕራፍ 1 እና 2 እስከ 3 ድረስ በእግዚአብሔር መላእክቶች ላይ ማመፅ ጀመረ። እኔ አምላክ ነኝ ማለት ጀመረ። መላእክት ላይ ሲያምፅ እግዚአብሔር ከክብሩ አዋረደው። ከክብሩ ተዋረደ፣ ሰው ሰየጠ ማለት ነው። ከክብሩ ሲዋረድ የነበሩትን ከብረው የነበሩትን በእግዚአብሔር ዘንድ የነበሩትን አዳምና ሔዋንን አይ እኔ ብቻ ተዋርጄ ለምን እነሱም ከኔ ጋር ይዋረዱ አለ። አዳምና ሔዋንን አዋረዳቸው። ከዛ ከነበሩበት ጸጋ ውርደትን አጎናጸፋቸው። የእግዚአብሔርን ቃል ተጠራጥረው የሰይጣንን ቃል እንዲሰሙ አደረጋቸው። ጥበቡን እያሳዩአችሁ ነው። ሰይጣን ምን ያህል ጥበብ እየተጠቀመ ወደ ሰው ልጆች እየመጣ ሰዎች እንደሚያሳስት ማለት ነው። በእባብ አምሳል ሄደ ሔዋን ጋር። ሔዋን ጋር ምን አላት? ይህን ቅጠል እኮ ብትበሉ ልክ እንደ እግዚአብሔር አዋቂ ትሆናላችሁ አላቸው። ለምን? አዳም ከሰማይ በታች ያለው ሁሉ ያንተ ነው፣ ምድርን ግዛት አስተዳድራት ተብሎ ስልጣን የተሰጠው ከሰይጣን ማነው መልአኩ ሳጥናኤል ማለት ነው። ሳጥናኤል ከክብሩ ሲዋረድ አዳም የተሰጠው ክብር አለ። ምን? ከሰማይ በታች ያለውን ሁሉ እንዲያስተዳድር እግዚአብሔር አምላክ ለአዳም ስልጣን ሰጥቶታል። በኤደን ገነት ውስጥ የእግዚአብሔርን ድምጽ እየሰማ በተድላ እንዲኖር ተደርጓል አዳም። ለዚህ ሰይጣን ምን አሰበ? እኔ ተዋርጄ ለምን እነሱንም አዋርዳለሁ አለ። አዳምና ሔዋንን ከነበሩበት ከዛ ክብር አዋረዳቸው፣ ውርደትን አጎናጸፋቸው። እግዚአብሔር ግን ጥሎ አልጣላቸውም። አዳምና ሔዋንን ከነበሩበት ውድቀት ደግሞ እነሱን መስሎ ተገልጦ ከዛ ውድቀት አዳናቸው። ሲያድናቸው ደግሞ መሐመድን ተጠቀመ። አሁን የመጀመሪያው እባብን ተጠቅሞ ነበር ያሳሳተው። የሰው ልጆች ወደ ድህነት ከወደቁበት ድቅድቅ ጨለማ በብርሃን ይሄድ የነበረው ህዝብ ብርሃንን ሲያይ አሁን ደግሞ ምን አደረገ ሰይጣን? መሐመድን ተጠቀሙ። ምን ብሎ? ኢየሱስ አልተገደለም፣ አልተሰቀለም። Okay፣ ይሄንን ትምህርት ልክ ስህተት እንደሆነ አስመስሎ ልክ አንድ አምላክ በሚል መፈክር ሰይጣን ምን ያህል ራሱን ሰዎች እንዲያምኑት እንዴት ጥበብን ተጠቅሞ እንደሚመጣ ተመልከቱ። ልክ አዛኝ መስሎ በጴጥሮስ ላይ አድሮ እንዳዘነ እንደመሰለው አዛኝ መስሎ ኢየሱስ አልተገደለም አልተሰቀለም የሚለውን አስተምሮ ምን ብሎ መጣ? መሐመድን ተጠቅሞበት ይዞበት መጣ ማለት ነው። ያ ህዝብ፣ ያ የዳነ በብርሃን ይመላለስ የነበረ ህዝብ ወዴት እየሄደ ነው? ወዴት ይሄዳል? ወደዚህ ወደ ጨለማ ይሄዳል። ኢየሱስ አልተገደለም አልተሰቀለም ሲባል ማለት ነው። የሰይጣን ስራ ምንድነው ብያችኋለሁ? ሰዎች ብርሃንን እንዳያዩ፣ ሰዎች እንዳይድኑ፣ ሰዎች ነፃነት እንዳይወጡ፣ ነፃ እንዳይወጡ፣ አርነት እንዳይወጡ ነው ፍላጎቱ። ለምን? በሱ ግዛት ውስጥ ማኖር ስለሚፈልግ ማለት ነው። ስለዚህ ይሄ ሰይጣን እንደነዚህ አይነት ብልሃቶችን ተጠቅሞ ሰዎችን ሲያሳስት ተመልክተናል። እግዚአብሔርም እሱን ጥበብ ስለተመለከተ ነው እሱን ሲረታው የምንመለከተው። ዛሬ ላይ ደግሞ ይኸው ጌታ አስጠንቅቆን መንፈስን ሁሉ መርምሩ ልጆቼ ሆይ፣ የሚመጣው መንፈስ መርምራችሁ ያዙ፣ ከዚህ ውጪ የሚመጣ መንፈስ የክርስቶስ ተቃዋሚ ነው እያለ እያስጠነቀቀን መሐመድን ተጠቅሞ መጥቶ ኢየሱስ አልተሰቀለም ሲል መርምር የተባለችው ሴት ሳትመረምር ትነዳለች። መርምር የተባለው ወንድ ሳይመረምር ይነዳል። በስሜ ብዙ ሐሰተኛ ነቢያት ይመጣሉ ተጠንቀቁ ብሎ ያስጠነቀቀን ጌታ ያንን ቃል ሳታነብ፣ የት ምዕራፍ ላይ የማታቅ፣ የት ምዕራፍ ላይ እንደተናገረ ኢየሱስ እንኳን አታቅ፣ ባሏትና በተናገሯት ስብከት የሆነ ውሳኔ የምትሰጥ ሴት ነች ያለችው አሁን ማለት ነው። ግን ጌታ ምን ብሎሻል? መንፈስን መርምሪ፣ ይሄን መንፈስ መርምሪ ብሎሽ ነበር። ይሄን መንፈስ ደግሞ የምታውቂበትን መስፈርት ሰጥቶሽ ነበር። ምን ብሎ? ኢየሱስ ክርስቶስ በስጋ እንደመጣ የማያምን መንፈስ ከእግዚአብሔር አይደለም ብሎሻል። ይሄንን ደግሞ ኢየሱስ መሐመድ አያምንም። በመሐመድ ላይ ያለው መንፈስ ይሄንን አያምንም። ኢየሱስ ክርስቶስ በስጋ የመጣው፣ በስጋ መጣ ሲባል እኮ አስቀድሞ ስጋ ያልነበረው እንደሆነ እኮ ግልጽ ነው። መለኮት ከስጋ ስጋና ደምን ተካፍሎ እንደመጣ እኮ እየነገረን ነው። Okay፣ ይሄንን ሁሉ ማስጠንቀቂያ ሰጥቶሽ ዛሬ አንቺ በራስሽ ውሳኔ ከሄድሽ የጌታ ጥፋት አይደለም። ጌታ ኢየሱስ ምንም ይኸው ማስጠንቀቂያ ሰጥቶ ተኩላ ነቢያት ይመጣሉ። ተኩላ የተባሉት ለምንድን ነው? ልክ አዛኝ መስለው አገልጋይ መስለው ሰዎችን ለማሳት ጭንብል ይለብሳሉ። አሁን እንዳልኳችሁ መሐመድ ልክ ለኢየሱስ እንዳዘነ አስመስሎ ኢየሱስ አልተሰቀለም ብሎ ነው የመጣው አይደል? ጭንብል ለብሶ ማለት ነው። ተኩላ የተባለው ለምንድን ነው? እንደዚህ አይነት ተኩላ ማለት ነው። እስኪ እናንተ በምስል ካላሳየኋችሁ አትረዱ መቼም። እሺ ታለ ነበር አንድ ምስል ላሳያችሁና ወንድሞች ይቀጥላሉ ማለት ነው። Okay፣ ይህ ተኩላ ይታያችኋል አይደል? ተኩላ ነቢያት የበግ ለምድ ለብሰው የሚመጡ ሐሰተኛ ነቢያቶች ይመጣሉ እንዳለው ጌታችን ኢየሱስ በማቴዎስ ወንጌል ምዕራፍ 7 ቁጥር 21 ጀምሮ 19 ጀምሮ እንደዚህ ተኩላ ሆኖ ይመጡባቸዋል። እናንተ የምታዩት ይሄንን ነው። እናንተ የምታዩት ይሄንን ነው። እዚህ ስር ግን ተኩላ ሆኖ ነው የመጡት። በውስጣቸው ግን ነጣቂ ተኩላዎች አሉ ብሏል ጌታ። ለዚህ ጌታ ይህን ሁሉ ማስጠንቀቂያ ሰጥቶ በስሜ ብዙ ክርስቶሶች ይነሳሉ ብሎ፣ በስሜ ብዙ ሐሰተኛ ነቢያቶች ይመጣሉ ብሎ፣ ብዙ ክርስቶሶች የተባሉት ለምሳሌ ኢሳ ኢየሱስ አይደለም፣ ግን በክርስቶስ ስም የመጣ ነው። ሐሰተኛ ነቢያት ሐሰተኛ ነው። ይኸው በዚያን ጊዜ ማንም ነው ክርስቶስ በዚህ አለ ወይም እዚህ አለ ቢሏችሁ አትመኑ። ለምሳሌ ሙስሊሞች ክርስቶስ ኢየሱስ ሙስሊሞች ጋር ነው ያለው ስትባል የምትነዳ ሰው አለ። አትመን እየተባልክ ነው። እዛ አለ እዚህ አለ ስትባል አትመን። እነሆ ክርስቶስ እዚህ አለ ወይም ከዚህ አለ ቢሏችሁ አትመኑ። ሐሰተኛ ክርስቶሶችና ሐሰተኞች ነቢያት ይነሳሉና ቢቻላቸውስ የተመረጡትን እንኳን እስኪያስቱ ድረስ ታላላቅ ምልክትና ድንቅን ያሳያሉ አለ። ቢቻላቸው ራሱ ታላላቅ ምልክትን አሳይተው የተመረጡትን ሁላ ለማሳት ይሞክራሉ። ይኸው ክርስቶስ በዚህን ያህል አስጠንቅቆሽ ነገ ጌታ ሆይ ብለሽ የምታቀርቢው ምክንያት እንኳን እኮ የለሽም።
የምታቀርቢው ምክንያት እንኳን የለሽም። መንፈስን መርምሪ፣ እውነትን መርምሩ ብሎ የነገረሽን ጌታ ሳትመረምሪ እንዲሁ እንደነዱሽ ተነድተሽ ነገ በጌታ ፊት የምትመልሺው መልስ እንኳን የለሽም። የምትመልሰው መልስ እንኳን የለህም። ሐዋርያት በዚህን ያህል ነው ለኛ ያስተማሩን። በነገራችን ላይ አንደኛ ዮሐንስ መልእክት ላይ በዚህን ያህል ሐዋርያት እንድናምን በዚህን ያህል አስተምረውናል። ሙሐመድ ኢየሱስ አልተሰቀለም ሲል በዘመኑ ያልነበረ አንደኛ፣ ሁለተኛ ለሱ የመጣለት አካል እንኳን አጋንንት ነው፣ ትክክለኛ መልአክ አይደለም የሚለውን መርምረሽ እንትን ያላልሽ ያላወቅሽ፣ ለሱ የተገለጠለት መልአክ አይደለም መልአክ ነው ወይስ አይደለም የሚለውን ነገር እንኳን መርምረሽ አላየሽም። ሐዋርያት guys በደንብ አስተውሉ። ሙሐመድ ኢየሱስ ክርስቶስ አልተሰቀለም ብሎ ሲናገር ኢየሱስ በነበረበት ዘመን እንኳን አልነበረም። ኢየሱስ በነበረበት ዘመን ብቻ አይደለም፣ ሐዋርያት በነበሩበት ዘመን እንኳን አልነበረም። በአይን ያዩት የዳሰሱት ሐዋርያት ዮሐንስ ምን ይለናል? ስለ ሕይወት ቃል ከመጀመሪያው የነበረውና የሰማነውን በአይኖቻችንም ያየነውን። በአይናቸው ያዩት ማንን ነው? ኢየሱስን። ስለ ሕይወት ቃል ከመጀመሪያው የነበረው ኢየሱስ ከመጀመሪያው የነበረ ነው። የሰማነውን በአይኖቻችንም ያየነውን የተመለከትነውንም እጆቻችንም የዳሰሱትን ምን እንላለን? እናወራለን። ከመጀመሪያ የነበረው ማን ነው? ኢየሱስ ነው። የሰማነውን በአይኖቻችንም ያየነውን፣ የሰሙትን በአይኖቻቸው፣ በአይን ከአይን በላይ ምስክር አለ። በአይኖቻቸው ያዩትን የተመለከትነውንም እጆቻችን የዳሰሱትን። አንተ ሙሐመድን ማስረጃ አድርገህ ስታመጣ በእጃቸው የዳሰሱት ሐዋርያትን ስህተት ናቸው ብለን እኮ ያላየው መሐመድ በነበረበት ዘመን አይደለም ኢየሱስ ክርስቶስ ሐዋርያት እንኳን አልነበሩ። የጌታ 12ቱ ሐዋርያት እንኳን አልነበሩ። Okay፣ እነዚህ ሐዋርያት ግን የዳሰሱት ናቸው፣ ጌታን ያዩት ናቸው፣ የተመለከቱት ናቸው። ስለ ኢየሱስ መሰቀል ያወሩልን ማለት ነው። ስለ ኢየሱስ ሞቶ መነሳት ያወሩልን ኢየሱስን ያዩት፣ የሰሙት፣ የተመለከቱት ናቸው። ስለዚህ ምን አለ? ስለ ሕይወት ቃል ከመጀመሪያው የነበረውና የሰማነውን በዓይኖቻችንም ያየነውን የተመለከትነውን እጆቻችን የዳሰሱትንም እናወራለን። ሕይወትም ተገለጠ አለ። ምን? ኢየሱስ ሕይወት ነው። ሕይወትም ተገለጠ አይተንማል። የተገለጠውን እውነት አይተዋል እነዚህ ሐዋርያት። ሕይወትም ተገለጠ አይተንማል፣ እንመሰክርማለን። ከአብ ዘንድ የነበረውንም ለእኛም የተገለጠውን። ኢየሱስ ከማን ዘንድ የነበረ ነው? ከአብ ዘንድ የነበረ ነው። ኢየሱስ ከአብ ዘንድ የነበረው ነው በስጋ የመጣው። ለእኛም የተገለጠውን የዘላለምን ሕይወት እናወራችኋለን። እናንተም ደግሞ ከእኛ ጋር ህብረት እንዲኖራችሁ ያየነውንና የሰማነውን ለእናንተ ደግሞ እናወራላችኋለን። ህብረታችንም ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። ይሄ አባት የተባለው ማን ነው ብለን ስንመለከት አብ ነው። ይኸው ከልጁ ከኢየሱስ ክርስቶስ ጋር የተባለው ደግሞ በእርሱ ዘንድ የነበረው ብሎ ዮሐንስ እዚህ ጋር ይነገረን። ከአብ ዘንድ የነበረው ብሎ ይነገረን። ይሄ ልጅ የተባለው አካል ከአብ ዘንድ የነበረው የባህሪ የአብ ልጅ። አንተ ሙሐመድን ዛሬ ማስረጃ ብለህ ስታመጣው ሙሐመድ አይደለም ኢየሱስን ሐዋርያትን እንኳን አያውቅም። ሐዋርያትን እንኳን አያውቅም። ባልነበረበት ዘመን ኢየሱስ አልተሰቀለም ይላል። በነበሩበት ዘመን ያዩት የዳሰሱት ሐዋርያት ግን ኢየሱስ እንደተሰቀለ የሚያምኑ ናቸው። ስለዚህ ወደ መሐመድ የመጣው ምንድነው? የኢየሱስን ስቅለት የሚያስክድ ወይም ደግሞ ሰዎችን ወደ ጨለማ የሚወስደው ለመሐመድ የተገለጠው ራሱ መሐመድም ያላወቀው ማን ነው? ይሄ ሐሰተኛ ነብይ ነው። መግባት የምትችሉ ሙስሊሞችን መግባት ትችላላችሁ። ቆስጣ፣ ቃሌ፣ ስቡ ምናምን ቀጥሉ። አበዛውባችሁ፣ በጣም ይቅርታ።
አረ ችግር የለውም ማማ፣ ቃለ ሕይወት ያሰማል። በጣም አመሰግናለሁ። ቀጥል ዴቦ።
Yeah እሺ፣ thank you፣ አመሰግናለሁ ቆስጣዬ። የሆነ ነገር ልበልና እኔ ስለምወጣ በ earphone እየሰማችሁ ማውራት ስለማልችል ማለት ነው እወጣለሁ ከቤት ልወጣ ስለሆነ። ማማዬ ቃሎች ያሰማልን። በጣም ድንቅ ነው። በጣም ግሩም ነው። ብዙ የሚጨመርበት ነገር የለውም። ግን አንድ አሁን መጨረሻ ላይ ካነሳሽ point ልነሳና ዋና የሰው ልጅ የምንድንበትን መንገድ ነው አስክዶ የመጣው። ዋና የምንድንበትን መንገድ ነው አስክዶ የመጣው። I think ብዙ ጊዜ ሙስሊሞች ራሳቸው የሚያነሷት ጥቅስ አለች። ፍቃዴን አልሻም የአባቴን ፍቃድ እንጂ እያሉ ብዙ ጊዜ ይደሰኩራሉ። ያ የአባቱ ፍቃድ ደግሞ ምንድን ነው የሚለውን ስናይ ዮሐንስ ወንጌል ምዕራፍ 6 ቁጥር 40 ላይ ምንድን ነው የሚለው? በልጁ ማመን። Okay፣ በልጁ ያመኑትንስ የዘላለምን ሕይወት ይሰጣቸዋል፣ ከሙታንም ያስነሳቸዋል። ታዲያ በማንም ማመን? በልጁ። ቁርአን ደግሞ ምንድን ነው ያደረገው? ይሄ ሰይጣን አጋንንት ደግሞ ምንድን ነው ያደረገው? ድህነታችንን ማሳጣት ስለሆነ ዓላማው አጋንንቶች መጡና እዛው ቁርአን ላይ ሱረቱል ጂኒ እነዚሁ አጋንንቶች መሐመድን የጨመቁት አጋንንቶች ቁጥር 3 ላይ አላህ ልጅ የለውም፣ አላህ ልጅንም ሚስትንም አልያዘም አሉ። ሙስሊሞች ያንን የአጋንንት ምስክርነት ይዘው መጥተው ምን ይሉናል? ለኛ አላህ ልጅ የለውም ይሉናል። ድህነትን ማሳጣት ማለት ይሄ ነው። ልብ በሉ። ያንን የአጋንንቶችን ምስክር ይዘው መጥተው ማለት ነው። Okay፣ አምላክ ምን ሊያደርግለት ነው የአጋንንት ምስክርነት? ይሄ አጋንንት እኮ ማለት ነው ጌታ ኢየሱስ ክርስቶስ እኮ የኢየሱስ አንተ የእግዚአብሔር ልጅ ወይ ካንተ ምን እንፈልጋለን ብለውታል ደንግጠው። ክርስቶስ እኮ የእግዚአብሔር ልጅ ስላሉት እኮ የሆነ አላሞጋገሳቸውም ወይ ደስ አላለውም። እንደ አላህ እኮ መሰከሩልኝ ብሎ አይደለም የተናገረው። ሂድ ውጣ ብሎ ነው ያባረረው አይደል እንዴ? ውጣ ብሎ ነው የእሱ ምስክርነት እዛው ይዘህ ሂድ ነው። ውጣ ተብሎ ነው የተባረረው። አጋንንት ነው። እነዚህ የተባረሩት አጋንንቶች ዞሮ መጡና በመሐመድ በኩል አድረው አሁን ደግሞ ምን አሉ? እዛ ጋር አንተ የእግዚአብሔር ልጅ ሆይ ያሉት ዞሮ መጡና አልወለድንም ልጅን አልያዘም አሉት። ሙስሊሞች ያንን የዛን አጋንንት ምስክርነት ይዘው መጥተዋል ለኛ ፈጣሪ ልጅ የለውም ይላሉ። እና አንዱ ይሄ ነው። ሁለተኛ መሐመድ ራሱ መስክሮታል። እንትን ላይ አላሳያችሁ ሙስናድ አህመድ ላይ ምን ብሎ ነው የመሰከረው? ቃል በቃል የተናገረው ማማይ point ቷም ስለነበረ ጂኒ የያዘኝ ይመስለኛል። Literally ቃል በቃል ጂኒ የያዘኝ ይመስለኛል፣ ብርሃን ይታየኛል፣ ድምፅም ይሰማኛል፣ ጂኒ የያዘኝ ይመስለኛል። ከባለቤቱ በላይ ያወቀ ጠንቋይ ነው። ወረቃና ከዲጃ መጡና ኧረ ይማ መልአክ ነው መልአክ ነው አሉት። ከዛ በቃ እሱም በመጩ መልአክ ነው አለ ብሎ በዛው ቀጠለ። Sorry እና አንዴ ላሳያችሁ ክፍሉን።
መጽሐፉን እንክፈተው ያንን ቦስ የከድጃ ያለችው።
ያ የከድጃ እንትን አዘጋጀው፣ የ The Life of Muhammad ላይ ያለውን አዘጋጀው። ሙስናድ አህመድ ላይ ያለውን ላውጣው
አውጣው። እንትን ካላልክ እስከዛ እንትን ማለት ይችላል፣ ማሳየት ይችላል።
አንተ ከተዘጋጀ በቃ ሂድበት።
የከዲጃ ላክ okay።
አለኝ።
አለ።
ትልቁ ላይ አለ።
ማንን ነው ማሰፋው?
አቤት ነው።
Okay። አሁን በደንብ አስተውሉ። አሁን በደንብ አስተውሉ። ከዲጃ ለሙሐመድ እንዴት ምስክርነት እንደሰጠችው ነብይ ለመሆኑ ማለት ነው። አሁን ይህንን መስፈርት አሁን ተመልከቱት። የመሐመድና የከዲጃ እንትን ካልተመቸ ወይ እሱ ይክፈትልህ።
አይ ችግር የለውም። Okay። አይ ቦታ ቀይሬያለሁ፣ ችግር የለውም። እሺ አሁን የምንመለከተው ምንድነው ሲነገር የነበረው በምንድነው ይሄ ትክክለኛ መልአክ መሆኑን የተረጋገጠው ምናምን ሲባል ከድጃ በ ጭኗ ላይ አስቀምጣ ምናምን ነገር ያረጋገጠችው ነገር በመጽሐፋቸው ላይ የተጻፈ ነገር ነውና እሱን እስቲ እንመልከት። እንግዲህ መጽሐፉ ምንድነው The Life of Muhammad page 107 ላይ የሚገኝ ነው። ሁላችሁም ገብታችሁ ማንበብ ትችላላችሁ። PDF ኡ online ላይ ይገኛል። Archive ላይም ከገባችሁ ታገኙታላችሁ። ያው The Life of Muhammad የሚል መጽሐፍ ላይ ነው። እንግዲህ ሲራው ላይ በስነ ስርዓት እንደተጻፈው "This is Gabriel who has just came to me" ይላል። "Get up, O son of my uncle", የአጎቴ ልጅ ተነስ ትለዋለች። "You see him?" ብላ ጠይቀዋለች። ይታይሃል ብላ ጠይቀችው ለመሐመድ ማለት ነው። ማን? ከድጃ። ከዛ yes አለ። አዎ ይታየኛል። Okay, he said፣ ከዛ እሱ እንዲህ ብሎ መለሰላት። ምን ብሎ መለሰ? Yes ብሎ መለሰላት። She said, "Then turn round and sit on my" ምን አለችው? "Right thigh" አለችው። ምን ተነስና በቀኝ ጭኔ ላይ ተቀመጥ አለችው። Okay አለ። ከዛ he did so፣ አደረገው፣ ተቀመጠም። And she said, "Can you see him?" ይታያል አለችው። ከዛ በኋላ when he said that he could, she asked him to move and sit in her lap. When he had done፣ ይህንን ባደረገ ጊዜ ወይ አይሰማም?
ትሰማለህ። ሀሳቡን እንድትረዱት ከዲጃ በሂራ ዋሻ የተገለጠልህ አካል አሁን ሲገለጥልህ ጥራኝ ትለዋለች መሐመድን ማለት ነው። እና ሲገለጥለት ጠርቷት ነው አይደል?
ትክክል።
አዎ፣ እዛ ሄራ ዋሻ ውስጥ የጨመቀውን አካል ማለት ነው። እስቲ እሱ መሆኑን እንግዲህ እሷ አይታ ልትወስንለት ማለት ነው። ሲገለጥልህ ጥራኝ አለችው። ሲገለጥለት ጠራት። ከዛ በኋላ ጭኗ ላይ ያስቀመጠችው። ቀጥል።
ትክክል። ቅድም ያሳየቻችሁ ሀዲስ ይኸው በስነ ስርዓት እዚህ ተገልጿል። እዚሁ እንትን ላይ ገብታችሁ በምታነቡ ጊዜ ከዛ ከሂራ ዋሻ ተጨምቆ እንደዛ ተንገላቶ በዛ በሰይጣን በተገለጠለት መልአክ ሲመጣ ሲመለስ ወደ ማን ነው የመጣው? ወደ ከድጃ ነው የመጣው። ይኸው ያለው ነገር በደንብ ያስረዳል። ከጅብሪል ጋርም የነበረውን ነገር አንብብ ምናምን እየተባለ እንትን ሲባል ይኸው እዚህ ጋር ይለዋል። "Read in the name of the Lord who created you" ምናምን ነገር እያለ ያስቀምጠዋል። ስለዚህ ያ ነገር ከተፈጠረ ወደ ቤት ከመጣ በኋላ ነው ይሄን ሁሉ ነገር የምታደርገው። ከድጃ ነች እዚህ ጋር እየመረመረች ያለችው ዶክተር ከድጃ ምንን ለማረጋገጥ ነው? ምን አይነት ምርመራ ላይ ነች? ይሄ ነገር ሰይጣን ነው ወይስ መልአክ ነው የሚለውን ነገር ለማረጋገጥ በብልቷ ጎን ባለው ጭን ጋር በማስቀመጥ ነው እንትን የምትለው። እሺ፣ አንድ
ሰላም ናችሁ?
አንዴ ቆይ። ይሄ ጭን ማለት ታውቃላችሁ፣ አስረድቻችኋለሁ። ከዛ ይህን ነገር ደጋግማ ታደርጓለች። በቀኝ ተቀመጥ ትለዋለች፣ በቀኝ ይቀመጣል። ይታይሃል? አዎ ይታየኛል። ከዛ ምን አለችው? She asked him to move and sit in her lap. When he had done, closed her form and cast aside her veil while the apostle was sitting in her lap. Then she said, "Can you see him?" ደግማ ትጠይቀዋለች። ይታይሃል ብላ ጠየቀችው። እንዲህ ዘግታ ማለት ነው። ተቀመጥ። Okay፣ ትልቁ ላድርግ።
እንትን በክርስትና አር የሚቀበለው ለምንድን ነው?
አንዴ ወንድማችን።
አውጥተህ ልትበላ ነው ወንድማችን። አሁን የማይጠይቅ ጠይቀ ጌታ ሆይ ቀጥል።
እሺ።
አውርዱት፣ የሚቆም ነገር እያወራ አውርዱት እባካችሁ። ቀጥሉ guys፣ sorry።
Okay። ይህን ነገር ካደረገችን በኋላ ተቀመጥ ትለዋለች። ከተቀመጠ በኋላ ይታይሃል ወይ O son of my uncle ምናምን ብላ ትጠይቀዋለች። ከዛ አይ አይታየኝም። ምን አድርጋ ነው ይሄንን ለመጨረሻ ጊዜ የጠየቀችው? ልብሷን ታወላልቅና ምን አደረገች? ይኸው while the apostle was sitting in her lap, then she said አይደለ፣ ከዛ በፊት ይቅርታ ለካ አላነበብኩላችሁም። እሱን she ያለ ይኸውላችሁ እዚች ጋር ተመልከቷት። She disclosed her form ምን አደረገች? ራሷን እርቃና አደረገች፣ አወላለቀች። ካወላለቀች በኋላ የአጎቴ ልጅ መሐመድ ና ተቀመጥብኝ ብላ ምን ላይ ታስቀምጠዋለች? ጭኗ ላይ ታስቀምጠዋለች። የዛኔ መሐመድን "Can you see him?" ብላ ጠየቀችው። And he replied እንዲህ ብሎ መለሰ፣ "No" ብሎ ተመለሰ። ወይኔ!
ኧረ መልስልኝ። አር ለምንድን ነው የሚቀበለው በክርስትና?
አስወርዱት እስኪ።
ይሄ ምን አይነት ሰው ነው? በእናትህ የነብይህን እንትን
ደንግጠዋል፣ ታውቃለህ? ደንግጠዋል። ይሄኛው ነገር እንዲነገር አይፈልጉም። ደንግጠዋል። ለዛ ነው ትኩረት ሊያስቀይሩ እየሞከሩ ነው። ቀጥል ኮስቲ።
Of course አዎ። ከዛ ኧረ ወይኔ no ሲላት when she said እንዲህ አለች፣ "O son of my uncle፣ ያጎቴ ልጅ፣ rejoice and be good heart, by God he is an angel፣ የተገለጠልህ መልአክ ነው አለችው። በምን አረጋግጣ? ልብሷን አውልቃ ጭኗ ላይ አስቀምጣ ይታይሃል አይታይም የሚል ጨዋታ ምን እንትን ለማለት it's not ሰይጣን አለችው። በነቢይ ከድጃ ነው የምንላት ዶክተር ከድጃ በዚህ አይነት መልኩ ነው የተረጋገጠው። በምን? በሴት ልጅ ጭን። እንዲሁም በተመሳሳይ ይህ አካል ይኸውላችሁ፣ ይህ አካል እውነት እንትን ቢሆን ኖሮ በተመሳሳይ መልኩ ምን በግልጠተ መለኮቱ ሴት ጭን ውስጥ ካልተቀመጠ እንደማይገለጥለት ሁሉ ራሱ መሐመድ ይናገር ነበር። በምን ላይ? ሚስቶቹ በተከፋፈሉ ጊዜ ምን ብሎ ይናገር ነበር? "Don't trouble me by harming Aisha, for by Allah the divine inspiration never came to me while I was under the blanket of any woman amongst you except her." ከአይሻ ውጪ በማንኛችሁም ውስጥ ሆኜ መለኮታዊ መገለጥ አይመጣልኝም ሲል ነበር። መለኮታዊ መገለጥ የሚመጣለት በሴት ልጅ ጭን ነው። እንዲሁም የተረጋገጠውም በሴት ልጅ ጭን ነው። እንግዲህ ተመልከቱ። ቅድም ሐዋርያቶች በአይናቸው የተመለከቱትን በእጃቸው የዳሰሱትን ነገር አሁን ከስንት ዘመን በኋላ ይሄ እስልምና ይህ ሰይጣን ተገልጦ ምን ሲል ነበር? ምን ሲናገር ነበር? እንዲህ እንዲህ አይደለ እንዲህ እንዲህ ነው ሲል ነበር። ግን መጽሐፍ ቅዱስ ቀድሞ የተዘጋጀው ሐዋርያት ምን ብለው ነግረውን ነበር አለች። እንደዚህ አይነት ነገሮችን ቀድመን እንድንጠነቀቅ ቀድሞ ተነግሮን ነበር። Happen እንደሚያደርገን በዛ ባሉበትም ሰዓት happen እንዳደረገ እንደተፈጠረ ተነግረዋል፣ ተናግረዋል፣ ነግረውናልም ለእኛም። So እኔ በጣም አንድ እዚች ጋር ላሳያችሁ የምፈልገው ነገር ይህ ራሱ ሰይጣን እንደሆነ የምታውቁት ሰይጣን ወደ ሌላ ነገር guide አያደርግም፣ ታይቶም አይታወቅም። ይኸው እዚሁ በሐዲሱ ላይም ቀጥታ ምን ብሎ ይናገራል? በላዩ ላይ ሰይጣን እንዳለበት፣ በአንተ ላይም ሰይጣን አለበት ተብሎ ሲጠይቅ "Yes, but Allah helps me against him"፣ ከእርሱ እንድጠበቅ እንዲጠብቆ እንትን ብሎኛል አላህ፣ and so I am safe from his hand and he does not command me but for good፣ ከጥሩ ነገር ውጪ ወደ ሌላ ነገር አይመራኝም ብሎ መሐመድ ተናግሯል። እንግዲህ ሰይጣን በላዩ ላይ እንዳለበት ያም ወደ መልካም ነገር እንደሚመራው ተናግሯል። ስለዚህ ከመጀመሪያ attach የሆነው ማነው? መሐመድ። እያንዳንዱን relation ከሰይጣን ጋር ያለውን relation መሐመድን ብናሳያችሁ ቀጥታ መለኮታዊ መገለጡ ያለውን ነገር ከምን እንደሆነ እናረጋግጣለን፣ ከሰይጣን መሆኑን እናረጋግጣለን። መጽሐፋችንም ቀድሞ ማስረድቶናል። አንድ ሙስሊም መጽሐፍ ቅዱስ ተበርዟል ብሎ ሲናገር ከሰማችሁ ምክንያቱም ምን ስለሆነ ነው? የያዘው መጽሐፍ ከሰይጣን እንደሆነ አስረግጦ ስለሚያሳይበት ነው። ምን መጽሐፍ ቅዱስ ቅዱስ የሆነ መጽሐፍ እርኩስ ነገርን እንድንጠነቀቅ ቀድሞ ነግሮናል። ከሰይጣን እንድንርቅ ቀድሞ ነግሮናል። ስለዚህ ሰይጣን እየተከተሉ ሳያውቁም ሆነ አውቀው እየተከተሉ ያሉ ሰዎች ግን አውቀው ህዝቡን ለማሳት እንደዚህ ያደርጋሉ። ስለዚህ የት ወንድሞቼ ንቁ። አሁንም ሌሎች ነገሮችን እያየን እንቀጥላለን። ገባ ገባ ብሎና ብዙ ነገር ነው ያለን። ቀጥሉ ወንድሞቼ።
Yeah.
ሙስሊም አህመድ ላይ ያለውን አታውቀውም?
እሺ ቀጥል ዴቭ።
ምን አልከኝ ዴቪ?
ሙስናድ አህመድ ላይ ያለውን አውጦ ብዬ ነበር። ካሸሻልክ አውጣ አለ።
እሺ ሙስናድ
የመጀመሪያው መገለጥ ላይ፣ ያ የመጀመሪያው መገለጥ ላይ መሐመድ ያለው ማለት ነው። ቅድም ማማ ያለችው ቃል በቃል ቃል በቃል ማለት ነው። ጂኒ ብርሃን ይታየኛል፣ ድምጽ ይሰማኛል፣ ጂኒ የያዘኝ ይመስለኛል።
ስንት ነው?
እንግዲህ ቅድም ቪዲዮ ላይ እንዳያችሁት 28 እንትን ላይ 83 እንደዛ ነው። አይ ሙስናድ አህመድ ቆይ ላውጣልህ ወይ ላውጣልህ ወይ no ሙስናድ አህመድ book ኡ ላይ መጽሐፉ
ቡካ እኮ book ስንት ላይ ነው የፈለከው?
Volume 1 መሰለኝ፣ volume 1።
ቆይ ወይ እኔ ላውጣልህ እንትን ላይ።
እሺ ወይ አንተ ጋር የተዘጋጀ ከሌለ ነው ያወጣዋለሁ። በቃ።
እሺ።
አንድ ኔትወርክ
ችግር የለውም እኮ ከሀዲሱም ስላዩት።
በቃ እሺ ቀጥሉ።
ያ ሐዲሱ ላይም ሳሒህ ቡኻሪ 3 ላይም አለላችሁ። ቡኻሪ 3 የትም ሳትሄዱ እኔ ቅድም ያሳየኋችሁ ሳሒህ ቡኻሪ volume 9 book 87 ሐዲስ number 111 ላይ ነው በ volume ስለገባው ሐዲስ number ቁጥር 3 ላይ አለላችሁ። ብዙ ቁጥር ሳትነኩ ማለት ነው። አንድ ነገር ላሳያችሁና ሳሚ እንትን ይላል ማለት ነው ሀሳብ በደንብ አስተውሉ። መሐመድ አንደኛ አሁን ቆስጣ ያሳያችሁ ቅድም እንዳልናችሁ መሐመድ በመጀመሪያ ደረጃ ምን አደረገ ብለን ስንመለከት እንትን ያደረገው ከዲጃ ምንድን ያለችው? የተገለጠልህን አካል ንገረኝ አለችው። የተገለጠለትን አካል እንዲነግራት ጠየቀችው። ሲመጣ ንገረኝ አለችው። ሲመጣ ጠራት። ይኸው መጣ ብሎ ማለት ነው። ያኔ ያጎቴ ልጅ ሆይ ና እዚህ ጋር ተቀመጥ ብላ ጭኗ ላይ አስቀመጠችው።
መሆኑን እዛ ሄራ ዋሻ ውስጥ እንደዛ የጨመቀው አካል ምክንያቱም የሆነ ነገር እንዳልሆን ፈራለሁ፣ እኔ ጋር የመጣው ምናምን ብሎ ሰይጣን እንደተገለጠለት already ስላመነ ያን ነገር እየቀረፈችለት ነው። ማረጋገጫ ሰጥታ ልትቀርፍለት ነው። አይ ሰይጣን አይደለም ብሎ እንዲያስብ ማለት ነው። ስለዚህ ና አለችው። ና ብላ እንትን አለችው፣ ጠራችውና እሱ እሷ ጋር ጭኗ ላይ ተቀመጠ ማለት ነው። ያጎቴ ልጅ ሆይ ይታይሃል? ደጋግማ ጠየቀችው። አዎ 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 አላት። እዚህኛው በግራ ጭኗ አስቀመጠችው፣ በዚህኛው ጭኗ አስቀመጠችው። ይታይሃል ስትለው አዎ ይታየኛል፣ አዎ ይታየኛል አላት ማለት ነው። የሚታየውን ነገራት። በኋላ ላይ ግን ልብሷን እንዳለ አወላልቃ አሁንስ ይታይሃል ስትለው ምንድን ነው ያላት? አይ አለ። ምንድን ነው ያየው? ለምንድን ነው አይ ያለው? ምን አይቶ ነው መሐመድ? ለምንድን ነው አይ ምንም አይታየኝም ያለው? እንግዲህ ልብሷን አወላልቃ መልአክ በዚህ መልኩ ጭን ስር ይገለጣሉ። የእግዚአብሔር መልአክ አሁን ቅድም ስናሳያችሁ በእንደዚህ አይነት ነበር ወይ ተገለጡ ብሎ የሚነግረን መጽሐፍ? በእንደዚህ አይነት ተገለጡ ብሎ ይነግረናል ወይ? No፣ አይነግረንም። ሌላው ይሄ አካል ወደ መሐመድ ሲመጣ መሐመድ የሚያሳያቸው reaction ኖች ምንድን ናቸው? መሐመድ እንደ ግመል እያንኮራፋ ነበር በመጋረጃ ውስጥ ራእይ የሚቀበለው ከዚህ መልአክ። ከዚህ መልአክ እንደ ግመል እያንኮራፋ ነበር። ቆስጣ ሳሒህ ቡኻሪ 1987ን ክፈትላቸው፣ no፣ 1789ን ክፈትላቸው። ሳሒህ ቡኻሪ ላይ መሐመድ በመጋረጃ ውስጥ ሆኖ እንደ ግመል ያንኮራፋ ነበር እስከ ማለት ድረስ ነው የተነገረን። Imagine የግመልን ኩርፊያ ስሙትና መጋረጃ ውስጥ ሆኖ የሚጮህ ሰው፣ እንደዚህ አይነት ድምፅን የሚያሰማ ሰው ምን አይነት መንፈስ ያለበት ነው? ይህ ምንድናቸው ስማቸው የሚጮሁት መጋረጃ ውስጥ ሆኖ እንትኖች ምንድን ጠንቋይ ነው?
አውልያ ያለባቸው፣ አውልያ ያለባቸው ጠንቋይ።
አውልያ ነው። ያው መጋረጃ ውስጥ ሆኖ አንድ ሰው ሲጮህ ይሄ ክፉ መንፈስ ነው የሚያስጮኸው አይደለም? መሐመድ እንደዚህ አይነት reaction እንዲያሳየ መገለጥን ተቀበልኩ ይላቸው ነበረ። እንደ ግመል እያንኮራፋ በመጋረጃ ውስጥ ሆኖ። ቆስጣ አለ፣ ክፈትላችሁ ሳሒህ ቡኻሪ አንድ። አዎ ቀጥል። Mute ነህ።
Okay፣ እሺ፣ ይቅርታ። ይሄ እንግዲህ በሳሂህ ቡኻሪ 1789 ላይ በግልጠተ መለኮቱ ጊዜ ሲያሰማ የነበረውን ድምጽ ይህ ሐዲስ ይነግረናል። እንግዲህ ሙሉን ስንመለከት a man came to the prophet፣ አንድ ሰው ወደ ነብዩ መጣ። While he was in Jirna, the man was wearing a cloak with the had trace of chalk or sufra, a kind of perfume፣ እንደ ሽቶ አይነት ነገር የሆነ ነገር። The man asked the prophet, What do you order me to perform in my umrah?" ምን ታዘኛለህ በኡምራ ጊዜ ማደርገው ነገር አለው። So Allah inspired the prophet እንዲህ አለው። ከዛ divinely and he was screened by a place of clothes. "I wish to see the prophet being divine inspired." Umar said to him, "Come, will you be pleased to look at the prophet while Allah is inspiring him?" እንግዲህ አንድ ሰው ዑመር ምን አለው? ይህን ሰው ነብዩ መሐመድ ግልጠተ መለኮት የሚመጣላቸው ጊዜ መመልከት ትፈልጋለህ ብሎ ነገረው። ከዛ እንዲህም አለው፣ አዎ ብሎ ተስማማ። Umar lifted one corner of the clothes and I looked at the prophet was snoring አለ። ከዛ ዑመር ምን አደረገ? በአንድ side ያለችዋን መጋረጃ እንዲሳባ አደረገና አሾፈው። ልክ ሲያሾፈው ምን ተመለከተ? I looked at the prophet who was snoring። ምን ነብዩ መሐመድንም ምን ሲያደርግ አየሁት? ሲያንኮራፋ አየሁት። ከዛ the sub narrator thought that he said the snoring was like that of a camel። ምንም ኩርፊያውን እንደምንለው እኔ እንደዛ አልችልም፣ ላሳያችሁ ነበር፣ ግን እንደ ግመል የመሰለ ማንኮራፋት ነበረ። አሁን ቃል ሊያሰማችሁ ይችላል እንዴት እንደሆነ። እና ኩርፊያውም በዛ መጋረጃውን ገለጥ አድርጎ በሚያሳየው ጊዜ በአንዷ corner ያለችዋን እንትን ሲያሳየው በጣም ከባድ መንኮራፋት እንደነበር፣ ልክ እንደ ግመል እንደነበረም ኩርፊያው ተናግሯል።
ሲራ ነበውያ ላይ ደግሞ እኮ እንደ ጥጃ ይላል እኮ ታውቃለህ። Page 307 ላይ አለ፣ እንደ ጥጃ ይላል።
ጥጃ ነው ምናምን ነገር ይላል። አሁን
አለ ኪታብ።
ያሳያቸዋል። የጥጃውንም የእንትኑንም ኪታቡም አለ፣ ድምፁም አለ፣ እናሰማቸዋለን።
Okay።
Okay፣ ከዚህ ትልቁ ላይ ያለው።
Okay፣ እዚህኛው ላይ ሲራ አልነበዊያ ላይ በኢብን ከሲር volume 1 ላይ እንደ አዲስ እንደተወለደ ጥጃ ሳሂ በሆነ collection ኑ ላይ ማለት ነው፣ ሳሂ ሙስሊም በሆነው ላይ እንደ አዲስ እንደተወለደ ጥጃ ነበር ግልጠቱ የሚገለጥለት ማለት ነው። So I think The Life of Muhammad ላይ ያለውን አይታችሁታል። ቅድም ማማይም ስታሳየው ነበር። So ያ ግመል እንዴት ነው አዲስ የተወለደው ጥጃ የሚጮኸው ማለት ነው? እንደዚህ አይነት ድምጽ።
خلاص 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 خلاص.
እና እዚህ ጋር
እምቧ ይላል። ኧረ ተው ተው፣ እምቧ እምቧ ይላል። ተው ተው፣ እንደዛ አይደለም። እምቧማ ይላል ትንሽ ትንሽ። ተው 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 አይልም እምቧ እ እንደዚህ ነው መሰለኝ።
ይህ ከባድ ነው። ይህ ከበድ ያለ ነው። ኧረ ከባድ።
ሰላም።
ሳሞጃ እንዴት ነህ?
እንደምን ሰላም ነው? አለ ጠፋሁ እኮ። ኧረ እናንተ ኧረ ሰው ፈልጉ። ኧረ የት ወደክ ነው?
እሺ የት ወደክ?
ሳሚዬ ሳሚዬ የት ወደክ ደህና ነው ይችላል።
እንደው የት ጠፋህ እንዴ?
ትችላለህ። Sorry፣ በጣም ይቅርታ ናት፣ ከምር ይቅርታ። እንዴት ነህ? ሰላም ነው?
ሁሉ ሰላም ነው አለ። እኛ እግዚአብሔር ይመስገን። በነገራችን ላይ መሐመድ ጅብሪል ሲመጣለት እንደዚህ እንደ ላም እንደዚህ ምንድነው ማጓራት አይባልም። Mooing ነው የሚባለው በእንግሊዝኛ እንጃ። እንደ ላም እንደሱ ማለት ብቻ አይደለም። ሚዛኑል ሐቅ ላይ ስታነቡት አረፋውን ላይ ደፍቅ ነበር ነው የሚለው። ሚዛኑል ሐቅ ላይ ስታነቡት ይሄ አካል ጅብሪል ተብሎ የሚጠራው አካል መልአክ ሁላ አይደለውም ላይ በነገራችን ላይ፣ ምክንያቱም በሰዓቱ እኔ መልአክ ነኝ አላለውም፣ ጅብሪል ነኝ አላለውም። በኋላ ከዲጃና ወረቃ ናቸው ይሄስ ለሙሳ የተገለጠው ነው ብለው ከነገሩት በኋላ ነው ጅብሪል ነኝ ማለት የጀመረው እንጂ በመጀመሪያ ጅብሪል ነኝ አላለውም፣ መልአክ ነኝም አላለውም። እና ይሄ አካል ሲገለጥለት አረፋውን ላይ ደፍቅ ነበር። ሚዛኑል ሐቅ ላይ ብታነቡት እንደዛ ነው የሚለው። ሌላው ኪታብ አልጠበቃት ላይ ስታነቡት ቅድም እናንተ ሙስነድ አህመድን ላይ ጠቅሰዋል። ቆስጤም ኢብን ሂሻም ላይ አንብቦታል። ኢብን ሳዕድ አልጠበቃት ላይ ስታነቡት ደግሞ ከሂራ ዋሻ ከወጣ በኋላ ምንድነው አለ የሚለው? እኔ ራሱ ጠንቋይ እንዳልሆን ፈራሁ ነው የሚለው። ኪታብ አልጠበቃት volume 1 part 1 ገጽ 45 ላይ ማለት ነው። እኔ ራሱ ጠንቋይ እንዳልሆን ፈራሁ ነው የሚለው። አሁን የትኛውም ነብይ guys፣ የትኛውም ነብይ ወይም የትኛውም ሐዋርያ መልአክ ሲገለጥለት እኔ ጠንቋይ ነኝ ብሎ ጠንቋይ ነኝ ራሱ ጠንቋይ እንዳልሆን ፈራው ያለ አንድ ነብይ የለም። አንድ ነው ብላችሁ ግን መሐመድ እኔ ራሱ ጠንቋይ እንዳልሆን ፈራው ነው ያለው። So መጀመሪያው ሲመጣ ይሄ አካል ሲገለጥለት መሐመድ ምን ብሎ ነበር ያስበው? በቃ አጋንንት ተገለጠልኝ ብሎ ነበር ያስበው። Okay፣ አጋንንት ተገለጠልኝ ብሎ ነበር ያስበው። ቅድም ቃል ሲያነብላችሁ ምንድን ነበር ያለው? እኔ ራሱ አጋንንት እንዳይኖርብኝ ፈራለሁ ነው ያለው። አየኸው? ሙሳ አህመድም ላይ ማለት ኢብን ኢስሐቅ ላይ ማለት እኔ ራሱ አጋንንት እንዳይኖርብኝ ፈራለሁ ነው ያለው። ስለዚህ የተገለጠለት አካል አጋንንት ነበረ ማለት ነው። ምክንያቱም አጋንንት ባይገለጠለት አጋንንት እንዳይኖርብኝ ብሎ ሊፈራ አይችልም። ስለዚህ መሐመድ ነብይ ሊሆን አይችልም ማለት ነው። ማለት ነብይነቱ የጀመረበት አጀማመሩ እውነተኛ ነብይ እንዳልሆነ prove የሚያደርግ ነው። ሌላው ብዙ ጊዜ focus የማይደረግበት አንድ ነጥብ ልንገራችሁ። ከሂራ ዋሻው ግልጠት በኋላ መሐመድ ወደ ወራቃ ሄደና ወራቃን ምን ይለዋል? እንዲህ እንዲህ ሆነ ብሎ የሆነው ነገር ይነግረዋል። ከዛ ወራቃ ምንድን ነበር ያለው? ይሄ ስላንተ የተገለጠልህስ ለሙሳ የተገለጠለት ነው አለው። ጥያቄ አሁን እዚህ ጋር የምንጠይቀው አንድ ጥያቄ አለ። ያኔ ቁርአን አልወረደም ነበር። ቁርአን አልወረደም ነበር። ስለዚህ ወራቃ ስለ ሙሳ ከየት አወቀ? በደንብ አስተውሉ። ያኔ ቁርአን ወርዶ ካልነበረ ወራቃ ስለ ሙሳ ከየት አወቀ? ከየት አወቀ?
አየው። ስለዚህ ከኦሪት ነው ያወቀው ማለት ነው። ምክንያቱም ቁርአን ከመውረዱ በፊት ስለነበረው ነገር፣ ቁርአን ከመውረዱ በፊት እንደ ሙስሊሞች እንኳን እንደሚያምኑት ቁርአን ከመውረዱ በፊት ስለ ሙሴ ማስረጃ ሊሆን የሚችለው መጽሐፍ ቅዱስ ነው። ተውራትና ኦሪትና ወንጌል ነው። አያችሁት? ስለዚህ አሁን ወንጌል ስለ ሙሴ ምን ይለናል ስንል ዘጸአት 4 ዘጸአት 3 ላይ ስትመለከቱት የእግዚአብሔር መልአክ ለሙሴ ተገለጠለትና ከዛ በኋላ ሙሴ ሲፈራ ምንድን ነበር ያለው? አትፍራ ነበር ያለው። የቆምኩበት መሬት ቅዱስ ነውና ጫማህን አውልቅ ነበር ያለው። አያችሁ እንጂ አላስጨነቀውም፣ አልጨነቀውም። ሙሴም ከሄደ በኋላ ጠንቋይ እንዳልሆን ፈራለሁ፣ ጂኒ እንዳይኖርብኝ ፈራለሁ አላለም። ተመልከቱ። መልአክ እዛ ጋር መልአክ የተባለው እሱ ሌላ ታሪክ ነው። ግን nonetheless የእግዚአብሔር ወገን የሆነ አካል ለሙሴ ሲገለጥና የእግዚአብሔር መልአክ የተባለ ወይ ደግሞ የአምላክ የፈጣሪ መልአክ የተባለ አካል የሚባል አካል ለመሐመድ ሲገለጥ ለየቅል ነው። ስለዚህ የዋራቃ ምስክርነት ራሱ ውሸት ነው። ምስክርነት ራሱ ውሸት ነው። ምስክርነት ራሱ ውሸት ነው።
የጆብራ ልጆች እኮ እዩ፣